ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን አለሁ። ተመስገን እግዚአብሔር ክብር ምስጋና ይግባው። ግን እኔ የምላችሁ እኔ እውነት ተናድጄ ነው ራሱ ለሰላምታ ራሱ በደንብ ራሱ ሰላም ያላልኳችሁ። እነዚህ ቤተሰቦች ግን ምን ሆነው ነው እንደዚህ በገንዘብ፣ እንደዚህ በሀብት፣ በዚች በምስኪን ልጅ፣ በተደፈረች ልጅ የመጣ ገንዘብ እንዲህ የሚያጨቃጭቃቸው፣ ሜዳ ላይ በየሚዲያው እየወጡ የማይሆን ነገር የሚነጋገሩት? እንዴት? መጀመሪያ ቅድሚያ ለልጃቸው ፍትህ ነው እንጂ መፈለግ ያለባቸው። ባል እንደዚህ ሚስቱን እንትን እያለ፣ ሚስት እንደዚህ ባሏን እንትን እያለች፣ ይሄ ያለፈው ችግራቸው ነው። አብረው ሲኖሩ የተፈጠረ ችግር ነው ያለ ነው። ግን ቅድሚያ ለልጃቸው ነው። ቅድሚያ ለልጃቸው፣ ለዛች ለምስኪን ለአንድ ፍሬ ልጅ ተደፍራ እንደዚህ በአሰቃቂ ሁኔታ ለተጎዳችው፣ ይህንን ዓለም ለተሰናበተችው ለእሷ ነው እንጂ መጮህ፣ እንደገና ይሄን አድርጎኛል፣ ይሄንን አድርጋኛለች እየተባባሉ ሜዳ ላይ በየአደባባዩ እንደዚህ ወጥተው የሚነጋገሩት በጣም ያሳዝናል። የእውነት ያሳዝናል። ይሄ ማለት እኮ ለደፋሪው ለተፈረደበት እኮ አንድ እንትን መስጠት ነው፣ አንድ chance መስጠት ነው፣ አንድ ደስታ መስጠት ነው። እንዴት በጣም ያሳዝናል፣ ግን ከሚባለው በላይ ያሳዝናል። ይቺ አንድ ፍሬ ልጅ፣ ልጃቸው ስጋቸው ከአብራካቸው የወጣቸው ልጅ አታሳዝናቸውም? ስለ እሷ ማሰብ ሲገባቸው፣ ስለ እሷ መጨነቅ ሲገባቸው ቤት ተሰጥቷታል፣ ቤት አልተሰጠኝም፣ እንደዚህ ተፈጥሯል፣ እንደዚህ ይሄ በኋላ አይደርስም። ከፍርዱ በኋላ የደፈረው ሰውዬ 25 ዓመት ተፈርዶበት በህጋዊ መንገድ በፍርድ ቤት እያለ፣ ማነው በእስር ቤት ያለ ሰው ይግባኝ ጠይቆ አሁን ውሳኔውን በመጠባበቅ ላይ ናቸው። ለጥቅምት 1 ተብሏል። ግን እነሱ ያ ሳይደርስ፣ ያንን ውጤት ሳያዩ፣ ያንን ነገር ሳይሰሙ እንዴት ሚዲያ ላይ ወጥተው በዚህ ደረጃ እንዲህ ሊወቃቀሱ ይችላሉ? እንዴት? ምንም ተፈጠረ ምንም፣ ምንም ሆነ ምንም፣ ይሄ ሰውዬ የልጆቹ አባት ነው። እሷ የልጆቿ እናት ነች፣ የልጆቹ እናት ነች። ይሄ የሆነውን ነገር okay፣ በሽማግሌ ተይዟል ተብሏል፣ በተለያየ ነገር እንትን ብለናል ብለዋል። ግን ምንድን ነው እሱ የፍርዳቸውን ሁኔታ፣ የይግባኙን ሁኔታ፣ የደፋሪውን ሁኔታ ሳይጨርሱ እንዴት አደባባይ ሚዲያ ላይ ይወጣሉ? በቃ ይሄ አንድና አንድ ይሄ ነው የሚያናድደኝ። እኔ እውነቴን ነው የምላችሁ። እና በጣም ያሳዝናል ከሚባለው በላይ በጣም ያሳዝናል። የእውነት ነው የምላችሁ። ገንዘብ ያልፋል፣ ሀብት ያልፋል፣ ንብረት ያልፋል። ይቺ ህፃን ልጅ በአሰቃቂ ሁኔታ ዓለም ሁሉ የጮኸላት፣ የዓለም መነጋገሪያ የሆነችው ልጅ፣ ከአብራካቸው የወጣችውን ልጅ የእሷን ፍትህ መጠበቅ ሲገባቸው እዚህ ጋር ይሄንን አግኝታለች፣ እዚህ ጋር ይሄንን ወስዳለች። እንዴት! በጣም ነውር ነው። በጣም ከሚባለው በላይ ነውር ነው። በእውነት እቺ ልጅ አታሳዝናቸው? እንዴት አደባባይ ወጥተው ይሄን ያህል ነገር መነጋገር፣ ይሄን ያህል ለቲክቶከሮች፣ ለዩቱበሮች መነጋገሪያ፣ ለህዝብ ለዓለም መነጋገሪያ፣ ምን ይላል ሌላውስ ዓለም ይሄንን ታሪክ ሲሰማ? መቼም እናትየውን ዓለም ላይ ታይታለች። አዎ በእርግጥ የልጇን ፍትህ ፈልጋለች። አባትም አይፈልግም አይደለም፣ ይፈልጋል። ግን እነሱን ያጋጫቸው ምንድን ነው? በመሀል ለተገኘው ንብረት፣ ሀብት ንብረት ነው። በወቅቱ ለተፈጠረው ነገር አልረዳኝም፣ እንደዚህ አላደረገኝም፣ እንደዚህ ለሚባለው ነገር ይሄ በቤተሰባዊ ሁኔታ ማለቅ የሚችል ነው፣ መሆን የሚችል ነገር ነው። እኔ አሁን እንደሚመስለኝ ከሆነ፣ እኔ እንደተረዳሁት ከሆነ እነሱን ያጋጫቸው ገንዘብ ነው፣ ሀብት ነው። የልጃቸውን ሁኔታ ወደ ጎን ትተው ወደ ብርና ወደ ብር ነው በቃ ሀሳባቸው ሁሉ ማለት ነው። በጣም ያሳዝናል ከሚባለው በላይ ያሳዝናል። የእውነት እኔ በጣም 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 ልጅቷ አሳዝናኛለች ከሚባለው በላይ። ከዛ በላይ ፍትህ ከተጠየቀበት በላይ አሁን ነው ህፃኗ ልጅ የምታሳዝነው። የ7 ዓመት ልጅ እንደዚህ በአሰቃቂ ሁኔታ ተደፍራ ዓለም ጉድ ብሎ ለእሷ ለዚች ልጅ ያልጮኸ ያልጮኸ አለ ብዬ አልገምትም። ከኢትዮጵያ ውጪ በዓለም ላይ ጠቅላላ ብዙ ያለቀሰና ብዙ የጮኸ ሰው አለ። ምክንያቱም የተደፈረችበት ሁኔታና የሞተችበት ሁኔታ፣ የተደረገባት ሁኔታ በጣም አሰቃቂና አሰቃቂ ስለሆነ ብቻ። Okay፣ ይሄ ነገር ተፈጠረ። ሁላችንም ጥቅምት 1 እስከሚመጣ ድረስ ፍትህ ነው የምንጠብቀው። ሁላችንም ብንሆን እንዴት ሆነ የሄቨን ነገር እየተባለ ሁሉም በጉጉት የሚጠብቀው ነገር ነው። ግን እነሱ በመሀል መጥተው ምን ለማድረግ ነው፣ ምን ለመፍጠር እንደሆነ አላውቅም። ራሳቸው እናትና አባት ማለት ነው። እናትና አባት ጭራሽ ከልጃቸው ፍትህ ውጪ በገንዘብ እየተጫረሱ ነው፣ በገንዘብ እየተጣሉ ነው። ይሄ መሆን የለበትም። በጣም ነውርና ነውር ነው። አባትም ብትሆን እናትም ብትሆን መጀመሪያ አባትም እኔ ይሄ ነው ብሎ ጥያቄ ሲላት እንደዚህ ብላ እንትን ወደ አደባባይ ከመውጣት ውጪ መጀመሪያ መነጋገር፣ okay፣ ተነጋግራችሁ ካልተግባባችሁ ግን በመሀላችሁ ይቺ ሕፃን ልጅ ስላለች፣ ገና ፍትህ ያላገኘች ልጅ ስለሆነች ይሄንን ነገር ከፍትህ በኋላ፣ ከጥቅምት 1 በኋላ ነገሩ ብታደርጉት፣ ጭቅጭቃችሁንም ምናችሁንም ብታደርጉት ጥሩ ነበር። እናንተ ግን ለልጃችሁ ያዘናችሁ አይመስለኝም። ስለ ልጃችሁ አይደለም የሚያስጨንቃችሁ ብዬ ነው የማስበው። ስለ ገንዘብና ገንዘብ ብቻ ነው። እቺ ሴትዮ ቤት ብታገኝ፣ አንተም ብትሆን ባልተብየው፣ እቺ ሴትዮ ቤት ብታገኝ ላለቻት ለአንድ ልጇ ደግሞ መኖሪያ ማግኘቷ ቀላል አይደለም። ይህንን ልደግፈው ይገባል። በቃ አንድና አንድ። ምክንያቱም ከልጅ ጋር የምትጨነቀው የምትቸገረው እናት ነች። Okay፣ ያልተግባባችሁበትም ነገር ቢኖር ከጥቅምት 1 በኋላ ለምን አልሆነም ነው። ከጥቅምት 1 በኋላ እንዴት የሰው መዘባበቻ የሰው መሆኛ ትሆናላችሁ? እስቲ እናንተ አስቡት። ራሱ ያ እዛ ደፈረ የተባለው ሰውዬ፣ የደፈራት ሰውዬ ቤተሰቦች ምን ያህል ተንጋግተው መጥተው ሚዲያ ላይ ቀርበው ብዙ ነገር እንደተናገሩ ታውቃላችሁ። እዚህ ጋር ደግሞ እናንተም ያው ልጃችሁ ተጎድታለች፣ ልጃችሁ ሞታለች፣ ባልሆነ ነገር እችን የመሰለች አበባ የመሰለች ልጅ ተቀጥፋለች። ስለዚህ ምኑም ቀርቶባችሁ ምኑም ቀርቶባችሁ ስለ ልጃችሁ መቆም ነበረባችሁ። ሌላው ቢቀር እችን ጥቅምት 1 መጠበቅ ነበረባችሁ። ሰውየው ደፋሪው ሊወጣብኝ ነው፣ በህግ አምላክ ህግ ይልኝ መንግስት ይልኝ ብላ እናትየው ወጥታ በአደባባይ የልጇን ስቃይ፣ የልጇን መከራ፣ የልጇን አሟሟት ተናገረች። መቼም ብትሞት ልጅቷ፣ መቼም ቢቆይም አንድ አመት ሞልቶታል ይላል ግማሹን። መቼም ይሁን ፍትህ ፍትህ ነው፣ ልጅ ልጅ ነው አይደለም? እንዴት ወጥታችሁ አሁን እናንተ 5 ቀን 4 ቀን በቀረው የፍርድ ሂደት ሰዎቹ ደፋሪው ይግባኝ በጠየቀበት አስባችሁታል? መንግስት እኮ ይግባኙን ተቀብሎታል። በምን አይነት መንገድ እንደሆነ ይግባኝ የጠየቀበት መንገድ ገና በዝርዝር ፍርድ ቤት አልታወቀም። አይደለም? ጥቅምት 1 ነው እንትን የተባለው የተቀጠረው። ስለዚህ ያንን ጊዜ ጠብቃችሁ የልጃችሁን ምንም እናንተ የፈለገ ተጣሉ፣ የፈለገ የፈለገ ይፈጠር፣ ግን ይቺ አንድ ፍሬ ልጅ፣ ይቺ ህፃን ልጅ እንኳን እናንተ የወለዳችኋት ቀርቶ አይደለም ያልወለዳት የኢትዮጵያ ሕዝብ ሁሉ እንደገና ደግሞ የውጭው ዓለም ሁሉ በዚች ልጅ ያልተናደደ የለም፣ ያልተቆጣ የለም። ይህንን እንኳን አስባችሁ ወደኋላ መለስ ብላችሁ ቆይ እስቲ ይሄ ነገር ከዚህ ቀን በኋላ ከጥቅምት 1 በኋላ ያለውን ነገር ብትችሉ በሚዲያ መታችሁ፣ ባትችሉ በሽማግሌ ተነጋግራችሁ ነገሮችን ለመፍታት መሞከር እንጂ እናንተ ራሳችሁ የልጃችሁ ነገር የቆጫችሁ አይመስለኝም። እኔ በግሌ የተሰማኝን ነው የምናገረው። እውነቴን ነው የምላችሁ። በግሌ የተሰማኝን ነው። ገብቷችኋል? ገንዘብ እኮ ያልፋል፣ ሀብት ያልፋል። ግን ለምን ስለ ልጃችሁ አልተጨነቃችሁም? ግን ለምን ስለዚች ልጅ ልታዝኑ አልቻላችሁም ብዬ ነው ማስበው። አንድና አንድ ገንዘብ እንደዚህ የሚያባላችሁ ከሆነ፣ ንብረት የሚያባላችሁ ከሆነ ስለ ልጃችሁ አላሰባችሁም ማለት ነው። ለትንሽ ቀን ለመታገስ ውጤቱን ለማየት እንኳን እናንተ እኛ ሁላችንም ውጤቱን እንፈልገዋለን። ይህ ሰው ደፍሮ 25 ዓመት ተፈርዶበት እንደገና በይግባኝ እንዴት መንግስት ይግባኙን ሊቀበል ቻለ? 25 ዓመት ማለት የመጨረሻ የፍርድ ሂደት ነው አይደለም? ስለዚህ እንዴት ይግባኝ ሊጠይቅ ቻለ? ይግባኙ እንዴት ተቀባይነት አገኘ? ሁሉም ሰው በጉጉት እየጠበቀው እኮ ነው። ምክንያቱም ይሄ የተፈረደና ያለቀ ነገር ስለሆነ በይግባኝ ጠይቀው ፍርድ ቤቱ ተቀበላቸው። ምንድን ነው ምክንያቱ ሊቀበላቸው የቻለው ተብሎ ሁሉም በጉጉት የሚጠብቀውን እናንተ ያ ሁሉ ነገር አልፎ ትታችሁ ወደ ንብረት እንትን አላችሁ። ግን ልቦና ይስጣችሁ። የእውነቴን ነው የምላችሁ። ይቅር የኢትዮጵያ ሕዝብ ይቅር ማንኛውም ሰው፣ ግን የልጃችሁ ራሱ አምላክ ከምር ይፈረዳችኋል። ወጥታችሁ ለገንዘብ እንዲህ መሟገት፣ ለገንዘብ እንደዚህ መጨቃጨቅ፣ እንደዚህ መሆን፣ ኧረ ተው እንጂ ደስ አይልም፣ ደስ አይልም እንዴ! እቺ ልጅ እኮ ካብራካችሁ ነው የወጣችሁ። እኔ በእውነት በጣም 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 ነው ያሳዘነችኝ ልጅቷ። በጣም ኧረ በጣም ነውር ነው ከሚባለው በላይ። እና መቼም የጥቅምት 1ዱን እግዚአብሔር አምላክ የልጅቷ አምላክ እሱ ፍርድ ይስጥ። ሌላ ምንም የምንለው ነገር የለም።
በተረፈ እንግዲህ ሰላማችሁን ያብዛልኝ። በዚህ ጉዳይ አስተያየት ካላችሁ ጻፉልኝ። እውነቴን ነው፣ በጣም ተናድጃለሁኝ። ኢትዮጵያ ሀገራችንን ይጠብቅልን። ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን እላለሁ። ቻው bye።